አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሁሉ ሰላም ነው አልሐምዱሊላህ። ያላ ሰላም እዝነት አይለያችሁ። በእኔ ቻናል ላይ የምትከታተሉ በሙሉ like፣ share፣ subscribe እያደረጋችሁ ላበረታታችሁ በጣም ነው የማመሰግነው። አዲስ የመጣችሁን ተቀላቀሉ። Like፣ share፣ subscribe እያደረጋችሁ ደወሏ ምልክት እየተጫናችሁ share አድርጉልኝ እላችኋለሁ። ውዶቼ አበረታቱኝ። የዛሬው ሀሳቤ እኛ ልጆቻችን እኛ አግብተንም የመጣ ነው ልጆቻችንን ለባለቤታችን ያለብንን አላማችን ልናሳካ ተመካክረን ሁሉን ነገሮችን በቃ በፍቅር ሁሉን ነገር ተመካክረንበት ወደ ስደት እንመጣለን። ትንመጣ ግን ብዙ ነገሮችን እኛ ሀሳባችንን በቃ ያንን ያለብንን አላማችን ልናሳካ እሱ በወንድነቱ ያለውን ግዴታው ሊወጣ እኛም ሴቱም እንደገና የራሷን አላማዋን ትልትል ነው የወጣ ነው እንጂ እኛ በሀገራችን ላይ ሁሉ ነገሮችን ተተሟላለን መተን የአረብ ዝቅ ብሎ መስራት እኛ አይደለም ለእኛ ክብራችን። ክብራችን ግን በቤታችን ሆነ ልጆቻችን ተዋሉበት ውለው ሲመጡ የባሎቻችን ሀቅ የልጆቻችን ሀቅ መዋጣት ቸግሮን አይደለም። ግን እኛ ግን እዚህ ቦታ የመጣ ነው ለሁሉ ነገሮችን ያሰብነውን አላማ ለአላማ ነው የወጣ ነው። መተን ግን 6 ወር ስናድር ተዛ ይቀየራሉ። የልጆቻችንም ሀሳባቸው ሌላ ቦታ ይገባል። ልጆቻችን የእናትነትንም የአባትነትንም ፍቅር ያጣሉ። አሁን አንዲት እህቴ ባሏ ኡስታዝ ነው። ልጆቿን ለሱ ቤቷን ሁሉን ነገር አማና ጥላበት መጣች። በመጣይ በ6 ወሯ ነው የተቀየረው እና በመጣይ በ6 ወሯ ተቀየረ። ሌላ ሴት አገባ። ያቺ ደግሞ የልጆች እናት ናት። ግን ልጆቹ ወስዶ ለእሷ እናት ነው የጣላቸው። ግን ያን ወንዱ ልጅ ቁርአን መቅራት ይፈልጋል፣ ዲኑን ማወቅ ይፈልጋል። ሊያውቅ አልቻለም። እንኳን አባቱ ሊያሳውቀው ቀርቶ መስጊድ ሂዶ መቅራትና ማወቅ አልቻለም። እሱ ደግሞ ያለበት ሁሉም ሌላ ሃይማኖት ተከታይ ናቸው። የእሷ እናቱና ቤተሰብ ማለት ነው። እዛ ሂዶ ያ ልጅ እንደገና ቁርአኑን ዲኑን ለመከታተልና ዲኑን ሁለዚህ ለሱ ትኩረት መስጠት እየፈለገ ፍቅር እያለው እሱ ለዲኑ ፍቅር እያለው ግን ያ ልጅ መቅራት ሂዶ መስገድ ሮመዳን ቲመጣ መጦም አልቻለም። በብዙ ነገሮች ታግዶ ነው ያለ ልጅ ማለት ነው። እና የሚያሳዝን ነው። ግን እኛ ውድ ተመልካቾች እኛ ልጆቻችን በዲናቸውም እየተጎዱ ነው። በእናትም ተጎናቸው መሆን እየተጎዱ ነው። አረ ስንቱ ነው የሚችሉት? አረ ስንቱ። እኛ እንደገና እዚህ በልጆቻችን ትንሰማ እኛ በውስጣችን ሰላም ማጣት ስንት አይነት ችግር እየገጠመን ያለ ነው። እኛ አሁን ስንት አይነት ችግር እየገጠመን ያለ ነው። እኛ አሁን በውስጣችን ሰላም ማጣት ኩላሊት በሽተኛ ሆነናል፣ ወገብ በሽተኛ ሆነናል፣ ደም ግፊት፣ የልብ ድካም ስንት አይነት ነው። በስደት ሀገር ስንት በሽታ የተሸከም ነው። ወላሂ ይህን ሁሉ ተሸክመን ግን አላህ ነው ብቻ የሚያቀልለኝ። እና እኛ በስደት አገር ሆነን ብዙ ነገሮችን እናሳልፋለን። እዚህ የመዳማችንን ስራ እዛ ያለውን ሀሳብ ግን ወላሂ በስራ እኛ እንዲወጣን እዚህ ሰላም ታናገኝ እኛ በጤና ችግር ወላሂ በመሀል ላይ እየወደቅን ያለ ነው። ግን ውድ ተመልካቾች አላህ ሁሉን ነገሮች ታግሰን ለማየት ልጆቻችንን ደግሞ እኛ ሂደን ተጎናቸው ሆነን የፈለጉትን ሀሳባቸው ለማሳካት አላህ ይወፍቀናቸዋል። ውዶች ባላችሁበት አላህ ይጠብቃችኋል። ሰላም እዝነት አይለያችሁ። ያላህ እኔ እንጃ በጣም ነው የሚከብደው። ወላሂ ያለች ማለት ነው ቁርአን አልቀራ ክርስቲያን ናቸው የእሷ ቤተሰቦች። ምንድን ነው አንተ አክራሪ እየተባልኩኝ አሁን በጣም ቁርአን ራሱ እየተደበኩኝ ሶስት እንትን አፍዤ አሁን አራተኛው ነው የቀረኝ። ግን ያንን ለመቅራት ቦይ ክጄ ቁርአን ቦይ አግኝቼ ያለ ብዙ ልጆቻችን በቁርአን ችግር ራሱ ወላሂ ልጆቻችን ልቦናቸው እየፈለገ ዲናቸውን እንደዚህ እያሉ ነው ያሉት፣ እየተሰቃዩ ነው ያሉት። እና ውድ ተመልካቾች ልጆቻችንን እስቲ ዞር ብለን እናያቸው። ምንም ዱንያ መቼም ቢሆን አትሞላም። ሁለዚህ በዱንያ ላይ ያለን ህይወታችን ቲባክን ይኖራል። በሀሳብ ትንሄድ እንኖራለን።
ብዙ ነገሮችን። እኛ ግን ይሄን ሁሉ ነገሮች አላህ ደግሞ ለልጆቻችን ተጎን የምንሆንበትን አላህ ይወፍቀን። አላህ ለሁላችንም ቀጥተኛ መንገድ ይምራን። የልጆቻችንን ሀቅ፣ የባልን ሀቅ፣ የጎረቤት ሀቅ አላህ የምንዋጣ አላህ ልቦና ይስጠን እላችኋለሁ ውዶቼ። እኛም ተስደትም ደግሞ አላህ ሀሳባችንን ተሳክቶልን በሰላም ሄደን ልጆቻችን ተጎናቸው ሆነው ያሰቡትን ነገር የምናደርግበትን አላህ ይገዘን እላችኋለሁ። ውድ ተመልካቾቼ አላችሁበት ሰላማችሁ ስትለኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።